የሩሲያ የጦር ጀቶች ከሚሳኤልና ራዳር የሚደበቁባቸው አምስት አስደናቂ ዘዴዎች፣ ከመኪና ጎማ ሽፋን ሽወዳ እስከ ጀት ቀለም ቅብ። ሩሲያ በጦርነት ወቅት ቦምብ አዝናቢ ጀቶቿን ከጠላት ሚሳኤልና የድሮን ጥቃት ለመጠበቅ ብሎም በነጻነት ለማጥቃት ጀቶቿን በተለያየ ታክቲክ ከጠላት ትደብቃለች። ከታክቲኮቿ መካከል አስደናቂውም አስቂኙም ጀቶችን በመኪና ጎማ ሸፍና የዩክሬንን ሚሳኤል የምትሸውድበት መንገድ ለየት ይላል። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ዛሬ የሩሲያን አስደናቂ የጀት መደበቂያ አምስት ቴክኒኮች የምንዳሰስ ሲሆን ከአስቂኙ የመኪና ጎማ ሽፋን እስከ የማይታይ የጀቶች ቀለም ድረስ በዝርዝር እናያለን። Subscribe በማድረግ አብራችሁን ቆዩ። ወደ ታክቲኮቹ ከማለፋችን በፊት ሚሳኤሎች ስለሚጠቀሙት ራስ ገዝ የራዳር system እንንገራችሁ። አንድ ሚሳኤል የጠላትን ተዋጊ ጀት ሊመታ ወደ ሰማይ ሲወነጨፍ target ኡን ለመለየት radio wave ይለቃል። የተለቀቀው wave ታዲያ ጀቱ ላይ አርፎ ሲመለስ ሚሳኤሉ የጀቱን መኖርና ትክክለኛ ቦታ ለይቶ ያጠቃል። ይህንን የሚሳኤል system መሸወድ የቻለ ደግሞ ውጊያውን ያሸንፋል። ሩሲያ ይህንን ነው ያደረገችው። አምስት አስደናቂ ቴክኒኮችን ተጠቀመች። አንደኛ፣ የጎማ ሽፋን ሽወዳ። በመኪና ጎማ ተከልለው ከዩክሬን የሚሳኤል ጥቃት የሚተርፉት የሩሲያ የጦር ጀቶች ቱ 160 እና ሱ 34 ኤስ። የሩሲያ አየር ኃይል የጦር ጀቶቹን ከዩክሬን የሚሳኤል ጥቃት ለመጠበቅና የሚሳኤሉን ራዳር ለመሸፈን ከምትጠቀምባቸው የረቀቁ ታክቲኮች ይሄኛው አስቂኝም ጭምር ነው። ነገሩ እንዲህ ነው። በአደገኛ ቦምብ ጣይ የጦር ጀቶቻቸው ላይ የመኪና ጎማዎችን በመለጠፍ ጀቶቻቸውን ከሚሳኤል ጥቃት ያተርፋሉ። የመኪና ጎማዎቹ የሚሳኤልና የድሮን በራስ የመወሰን አቅም በማወዛገብ በትክክል እንዳይሰራ ያደርጉታል። ይህ ማለት አንድ ከመሬት የተወነጨፈ ሚሳኤል የተሰጠው ምስል የአውሮፕላን ሲሆን አየር ላይ ምንም አይነት የአውሮፕላን ተመሳሳይ ነገር ካገኘ ተከታትሎ ይመታል። ጀቶቹ በጎማዎቹ ሲሸፈኑ ግን ሚሳኤሉ ጎማውን መለየት ስለማይችል ይሸወዳል። ማለትም ሲሰጠው የተሰጠው የተዋጊ ጀት ምስልና ጎማ ለበሱ ጀት ይለያይበታል። Center for Strategic and International Studies የተሰኘ ተቋም በልዩነት ይህንን የሩሲያ ቴክኒክ በደንብ በአጽንኦት ያጠና ሲሆን በሚያስገርምና ለየት ባለ መልኩ ቦምብ ጣይ አውሮፕላኖች ላይ የተለጠፉት ሸዋጅ የመኪና ጎማዎች ለብዙ ኮምፒውተር ነክ መሳሪያዎች ለመለየት አዳጋች ሆነው ተገኝተዋል። ለመጀመሪያ ጊዜ ነገሩ የታወቀው ነሐሴ 2023 ላይ የራሽያ Engels Air Base ላይ በተወሰደ የሳተላይት ምስል ሲሆን ቦታው ላይ የነበሩት ቱ 95 እና ቱ 160 ቦምብ አዝናቢ የጦር ጀቶች እንደ ኮፍያ ብዙ የመኪና ጎማ አጥልቀው ታዩ። በዚህ ዘዴ ሩሲያ የጦር ጀቶቿን ለረጅም ጊዜ ሳይታወቅባት ከዩክሬን የድሮን ጥቃት ጠብቃ ያለምንም እክል ብዙ የዩክሬን የጦር ሰፈሮችን አጥቅታለች። በመቀጠል መስከረም 7 2023 ጎማ የታጠቀ የሩሲያ ሱ 34 ተዋጊ ጀት ምስል በሩሲያ ማህበራዊ ሚዲያዎች ሲዘዋወር ታየ። ሩሲያ ለትልልቅ ጀቶች ብቻ ሳይሆን ለትንንሽ በራሪ መሳሪያዎቿም ለመጠቀሟ ማስረጃዎች መውጣት ጀመሩ። ይህ አስደናቂ ዘዴ ሲታወቅ ታዲያ ዩክሬን የረቀቀ አዲስ ክሩዝ ሚሳይል አይነት መጠቀም ጀመረች። ይህ system target ኡ መሸወድ እንዳይችል ከመሬት ሲነሳ ጀምሮ መከታተል የሚችል ነው። በየጊዜው ታክቲክ እየቀያየሩ የማይያዙት የሩሲያ የጦር መሐንዲሶች ግን ለዚህም መፍትሄ ያጣሉ ማለት ዘበት ነው። ሁለተኛ፣ የጀት ሽፋን ቀለም። ሌላኛው አስደናቂ መሸወጃ ታክቲክ ደግሞ ሸዋጅ የጀት ቀለም ነው። በተለየ መንገድና ጥበብ በተለየ ግብአት የተሰራ ሽፋን ተዋጊ ጀቱ የውጭ ክፍል ላይ ይለጠፋል ወይም ይቀባል። ይህም የራዳር cross section RCS ነው። RCS ማለት ደግሞ ወደ ተዋጊ የጦር ጀቱ የሚላከውን የራዳር energy መጠን ምን ያህል እንደሆነ የሚያሳይ ሲሆን ተለጣፊ ቀለሙ ወደ ጦር ጀቱ የሚላከውን የራዳር ጨረር መጠን መልሶ ወደ ሚሳኤሉ ከመላክና ቦታ ከማቃጠር በተለየ ወደ ውስጡ በመያዝ ሚሳኤሉ እንዲወዛገብ ብሎም ጥቅም አልባ እንዲሆን ያደርገዋል። ለዚህ ማሳያ ደግሞ ሩሲያ ከዩክሬን ጋር በቀጠለችው ጦርነት ቱፖሌቭ ቱ 160 በተሰኘ የጦር ጀቷ ላይ ተጠቅማ ውጤታማ ሆናበታለች። በዚህ ምክንያት ብቻ ቱ 160 እጅግ አደገኛውና ቀዳሚው የጦር ጀት መሆን ችሏል። በጊዜው ታዲያ ይሄ ግዙፍ የጦር ጀት በራዳር ምስል ላይ ሲታይ በሽፋኑ ምክንያት እጅግ አንሶና ተራ በራሪ አካል መስሎ ራዳርን ሸውዶ ነበር። ነገሩ በጥናት ብቻ የቀረ አለመሆኑን ደግሞ ሩሲያ በተደጋጋሚ በተለያዩ አውደ ውጊያዎች አስመስክራለች። ሶስተኛ፣ ራዳርን መሸወድ። ከላይ ያነሳናቸው ተሞክረው ካልተሳኩ ታዲያ ይሄ ሶስተኛ ዘዴ ተግባራዊ ይደረጋል። Electronic counter measures ወይም ECM። ECM የኤሌክትሮኒክ ጠለፋ ዘዴ ሲሆን የጠላትን ራዳር በማፋለስ፣ በማታለል እንዲሁም በመጥለፍ ከጥቅም ውጭ የማድረግ ዘዴ ነው።
ይህንን አስደናቂ ዘዴ የታጠቁ የሩሲያ የጦር ጀቶች ደግሞ እጅግ በጣም ብዙ ናቸው። እነዚህ የጦር ጀቶች በቅርቡ እየተካሄደ ባለው የሩሶ ዩክሬን ጦርነት ላይ እንኳ ወደር የለሽ ሚና ነበራቸው። ከዩክሬን ድሮኖችና ሚሳይሎች የሚመጣ የራዳር signal ን በማጭበርበር ብዙ ኪሳራ አድርሰዋል። በማናለብኝነትና በነጻነት በሩሲያ የአየር ክልል እንደ ልብ ፈንጭተዋል። ከእነዚህ የጦር ጀቶች ደግሞ ቱ 22 ኤም ባክፋየር አንዱ ሲሆን የሚላክበትን የራዳር signal በአስቂኝ ሁኔታ ቀይሮ መልሶ በመላክ በማጭበርበር የላቀ አቅም አለው። ያለበትን ቦታ ማወቅ ፈልገው ለሚፈልጉት ሁሉ የተሳሳተ መረጃ የሚሰጥ ሲሆን ደስ ሲለው የተሳሳተ አቅጣጫ ይሰጣል። ሲፈልግ በአንዴ ብዙ ቦታ እንዳለ ነግሮ ያጭበረብራል። ነገረ ስራው ሁሉ የመንፈስ ነው። ምን ይሄ ብቻ፣ ECM ከሽወዳ አልፎ ራዳርን ጠልፎ ከጥቅም ውጭ በማድረግ የጦር ጀቶች ለሰዓታት ወደ ጠላት አየር ክልል ሰንጥቀው ገብተው እንዲያጠቁ፣ mission ኣቸውን እንዲፈጽሙና በጠላት እንዳይለዩ ያደርጋል። ለምሳሌ በጣም ጥብቅ በሆነ የአየር ክልል የሩሲያ የጦር ጀቶች ECM ይጠቀማሉ፣ የጠላትን ራዳር ከጥቅም ውጭ ለማድረግ። ራዳሮቹ ለሚሳኤሎቹ መረጃ በመስጠት ጀቶቹን የሚያስመቱ ሲሆን ራዳሮቹ ስራ ካቆሙ ግን ጀቶቹ ስጋት አይኖራቸውም። ሩሲያ ይህንን ቴክኖሎጂ በሁሉም የጦር ጀቶቿ ሁሉ ለማካተትና በቀላሉ የማይያዙ ለማድረግ ብዙ ቢሊዮኖችን አውጥታ እየሰራች ትገኛለች። አራተኛ፣ በዝቅታ መብረር። ሌላኛውና እጅግ ወሳኙ ታክቲክ በሩሲያ የጦር ታሪክና መዝገብ ደግሞ በዝቅተኛ ከፍታ መብረር ነው። ከላይ የጠቀስናቸው ዘመናዊ ቴክኖሎጂዎች የጦር ጀቱ እንዳይለይ ቢያደርጉትም በዝቅታ መብረር ግን ዋነኛ የቆየ ስኬታማ ዘዴ ሲሆን በራዳር የመታየት መጠንን በመቀነስ ወደር የለውም። ብዙዎቹ ራዳሮች የተሰሩት በከፍተኛ ከፍታ የሚበሩትን በራሪ አካላት ለመለየት ነው። ነገር ግን በራሪ ጀቶቹ በዝቅታ ከበረሩ የሚላከው የራዳር ጨረር በተራሮችና በሕንፃዎች ስለሚሰናከል በቀላሉ ጀቶቹን ማግኘት አይቻልም። የጦር ጀቶቹ በጣም ለመሬት ቀርበው ሲበሩ ራዳርን የመስበርና ያለመለየት እድላቸው ከፍተኛ ነው። ለማሳያ ያህል ቱ 22 ኤም በአብዛኛው በተራሮች ቁመት ልክ የሚበር ሲሆን ራዳርን ለመሸወድ ሸለቆዎችን ይጠቀማል። በዝቅተኛ ከፍታ መብረር ቦምብ አዝናቢ ጀቶች በተራሮች፣ በጥቅጥቅ ደኖች እንዲሁም በትልልቅ ተፈጥሯዊ ስሪቶች ከራዳር ያመልጣሉ። ይህ ዘዴ በብዙ ጦርነቶች ስኬታማ በመሆን ለዘመናት የዘለቀ ሲሆን በዘመናዊው የውጊያ ታሪክ አሁንም ተመራጭ እንደሆነ ቀጥሏል። አምስተኛ፣ ነበልባል ሽወዳ። ብዙ ጊዜ የራዳር እይታን ሙሉ በሙሉ ማስወገድ አይቻልም። በዚህ ጊዜ decoy and flares ወይም የነበልባል ሽወዳ ዘዴ ተግባራዊ ይደረጋል። ይህኛው ዘዴ ከላይ ያሉት ሁሉ ተሞክረው ካልተሳኩ በስተመጨረሻ የጠላት ሚሳይሎች አየር ላይ ካሉ በሩሲያ የጦር ጀት አብራሪዎች የሚሞከር ወሳኝ ዘዴ ነው። Decoy ወይንም ሽወዳ የጠላትን ራዳር በማስቀየስ አየር ላይ ያለውን ሚሳይል ወደ ተሳሳተ አቅጣጫ ወስዶ ማክሸፍ ሲሆን ነገሩን ከበድ የሚያደርገው ሚሳይሉ በጣም ቅርብ መሆኑ ሲሆን በመጨረሻ ግን አቅጣጫ መቀየሩና መክሸፉ የማይቀር ነው። Flares ወይም ነበልባል ደግሞ ብዙ እሳት አነፍናፊ ሚሳይሎችን ከጀቱ እጅግ ብዙ የእሳት ነበልባል በማውጣት ጀቱን ሳይመቱ ወደ እሳቱ እንዲገቡና እንዲፈነዱ የማድረግ ዘዴ ነው። የሩሲያ አደገኛ ቦምብ ጣይ ቱ 35 ቢር ለብዙ ዓመታት በተለየ መንገድ የዚህ ዘዴ ተጠቃሚ ሲሆን በአየር ላይ ቆይታው ስኬታማ ነበር። አሁን አሁን ደግሞ በዘመናዊ ቴክኖሎጂ በቀላሉ በኤሌክትሮኒክስ ዘዴ የሚሳኤሉን አቅጣጫ ማስቀየር እየተቻለ ሲሆን ይህም እጅግ አደገኛ የነበረውን ሂደት እያቀለለው ሄዷል። በጠቅላላ እነዚህ እጅግ ድንቅ የሩሲያ ታክቲኮች በጦርነት ወቅት ሀገረ ሩሲያ የምትጠቀምባቸው እጅግ ውድና ዘመናዊ የጦር ጀቶች ከነ አብራሪዎቻቸው ደህንነታቸው ተጠብቆ target ኣቸውን ያለምንም እንከን እንዲመቱ ማድረግ ያስችላሉ። የዘመናዊው ዓለም ውጊያ አሸናፊ ማለት በትንሽ ኪሳራ ብዙ ውድመት የሚያደርስና በጠላት ላይ የበላይነትን የሚይዝ ነው። ሩሲያ በእነዚህ አስደናቂ ታክቲኮችና ሌሎች ዘዴዎች በዩክሬንና ኔቶ ላይ የበላይነት መውሰድ ችላለች። ውድ የተወደዳችሁ የሰሞነኛ ቤተሰቦች፣ ዛሬ ሩሲያ የጦር ጀቶቿን ከጠላት ሚሳኤልና ራዳር ስለምትደብቅባቸው አስደናቂ ዘዴዎች አምስቱን መርጠን ወደ እናንተ አድርሰናል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን እያልን እንሰነባበት። ሰላም በምድራችን ላይ ይስፈን። ሰላም